ልውረስ ካልኩኝ እሱን ከወረስኩ እናቴ አባቴን አንቱ ነው የምትለው። ስለዚህ አንቱ መባል እፈልጋለሁ ማለት ነው። መድገም እሱን ላስከትል ካልኩ ማለት ነው። ገብቶሻል? እኛ ቤት እናቴና አባቴ ለየብቻ ነው የሚተኙት።
ለምን?
ነውር በቃ እኛ ቤት ነው፣ ጠብ የለም። ሲጣሉ አይቼ አላቅም፣ ሲሳሳሙም አይቼ አላቅም። ለየቅል ነው የሚኖሩት። ግን ዘጠኝ ተወልዷል። ሁልጊዜ ጥያቄ ልጅ እኛ ቤት ከየት ይመጣ፣ ከየት ነው ገብቶሻል? አሁን የድሮ ይሄ ቤተሰብ ነውር ጠብ የለውም ምን የለውም በሰላም ነው የሚኖሩት። ማያንቱ ነው የምትለው እግሩ በጣም ጨዋ አባት ነው ያለኝ። እንደ ክፉ ቃል ሲናገር አሰምቼ አላቅም። ግን ይሄ ነው ለምሳሌ ይሄን ድገም ካልሽኝ እንዴት ነው የሚሆነው? እነሱ culture ኡ ይዞላቸው የመጣውን እየኖሩት ነው የመጡት፣ የተቀባበሉት ነው። ሲመጣ ቸሬም ይሄን ተቀብሎ ነው ወይ የሚቀጥለው? አይደለም። Bible ምን ይላል መሰለሽ? ሮሜ 12 ላይ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አእምሯችን የሚታደስ ነው፣ መታድሶ ማግኘት አለበት።
እኔ በጣም ወዷለሁ በስንቱን ብታይ የእውነት በቃ በጣም ያሳዝነኛል። የሆነ የእውነት ሰው ነው። የእውነት አዎ። በተለይ ለሴት ደግሞ ምቹ ነው። አንዳንድ ጊዜ ብዙ አይከራከራትም አይተህ ከሆነ እንደው ምናምን ይሄ ይሰጣታል ቦታ በደንብ። እና እኔ እንደ character ም እንደ መስከረም ብትጠይቀኝ እኔ በስንቱን ወደዋለሁ።
ስለዚህ በትክክለኛ ህይወትሽም እንደሱ አይነት ሰው ቢገጥምሽ ደስተኛ ነሽ?
እንዴት manage እንደማደርገው አላውቅም በራሴ ህይወት እንጂ እኔ ደስ ይለኛል።
እሺ ወንድሜ ሰላም ነው? እንዴት ነሽ?
ሰላም፣ እንዴት ነህ?
አለን። አንድ game ልናጫውትሽ ነው። ምን መሰለሽ?
ምን ቲክቶክ ዩቲዩብ ነው?
ቲክቶክ ነው። ችግር የለውም። ምን መሰለሽ?
ጨዋታው ምን መሰለህ? አንተ የዘፈን ርዕስ ትነግረናለህ ወይ እኛ እንዘፍንልሃለን?
የተመቸኝን አንዱን ዘፈን መርጠህ ቅር አለኝ ነገርሽ ጣፍጠሽኝ መምረርሽ እንቆቅልሽ መስሎ ጨዋታሽ ከብዶኛል ሁኔታሽ በሙሉ ተለውጦብኛል ምናምን የሆነ እሱኛውን እንትን ወይ ደግሞ ማለት ነው እንግዳ ልጅ ነይ ነይ እንግዳ ልጅ ነይ ነይ እንግዳ ልብ ያስቦሻል ነይ ነይ አይኔ ናፍቆሻል ነይ ነይ እንግዳ ምናምን
የተመቸን እንግዳ አንዱ በአንዱ አረጋም እንዴ?
ወይ ደግሞ ሌላ
ምንድን ነው አንተ ችግር?
አማራጭ እኮ አማራጭ
አንፈልግም። በቃ አንዱ ላይ ረክተህ ምንድን ማለት ነው? ምን አይነት አታ ማለት እንዴ በእናትህ ጨዋታ እኮ አይደለም ያዝ ነው።
ወይ ደግሞ እኮ ወይ ደግሞ ወይ ደግሞ
በህይወት ካጋጠመ ትልቅ የምትኮራበት ስኬት?
ትዳሬ ነው።
ትዳር። ስንት ዓመት አሁን?
20 ጥር ሲመጣ 21።
እንኳን ለ21ኛው ዓመት የጋብቻ በዓል አደረሰ። ተባረከ። አሁን እንደዚህ 21 ዓመት እንደው ስለ ትዳር ጥሩ ነገር ማውራት የምትችል ይመስለኛል።
በደንብ።
ይህን ሁሉ ጊዜ ደግሞ ችግር የለም ወይም ምናምን ላይሆን ይችላል። እንዴት ነው የሚታለፈው የአስቸጋሪው ነገር?
የማትመለሱት በቃ እኛ እንሄዳለን። ተመለሱ በቃ። ምንድን ነው? እኛ እንሄዳለን። በቃ ተመለሱ። ደህና ሰንብቱ። ቻው። ታለም ተመለሺ። እናንተ ተመለሽ። ታለም ማርያም ተመለሽ። በቃ ተመለሱ። እሺ እሺ በሉ በቃ መጣችሁ ሩቃችሁ እኮ።
እንግዲህ እግዚአብሔር ደግሞ ምልስ ብለሽ በሰዓቱ ደግሞ ማየት ያብቃል።
አሜን። አብሻለሽ የኔ አንዲቷ ፍሬ የእናቴ ሽታ በጣም ነው የምወድሽ።
አንድ ብቻ ነሽ።
እሺ።
እኔም እወድሻለሁ።
እሺ እማዬ በቃ ተመለሽ። ተመለሽ። በቃ በጭራሽ ተመለሱ። እወድሻለሁ።
እወድሻለሁ።
እኔም እወድሻለሁ።
እቺ ከባድ ነገር ነች በጣም ማለት ነው።
Freak ታደርጋለች።
Because መሐመድ አሊ የሚለው ነገር አለ በጣም የምወደው፣ ተራራው ሳይሆን ጫማዬ ውስጥ ያለው ጠጠር ነው ያስቸገረኝ። እወዳታለሁ በጣም። It's not the size, it's where it's placed ህይወትህ የሚያመሳቅለው። እና አንዳንዴ ከፈቀድክለት ቺ የምታህል ነገር ገብታ አንድ post አይተህ ቀን ምናምን upside down ምናምን ምናምን
ሊሆን ይችላል።
So ሁሉን ነገር እንደ experience ይኸው።
ስለዚህ
ልጅ ገንዘብ አይዝም የሚለው ነገር ቢይዝ ይሻል ነበር።
ከቲቪ ጀርባ ሰዎች አሉ የሚባለው ነገር።
አውሮፕላን መጣ ሰላም ሰላም በላቸው የሚሉት ነገር።
አያጅቦ ይበላሻል።
ጆሮ ቆራጩ ሰውዬ።
እናቴ ሁሌ ገንዘብ ስታገኚ ለእናት ነው የሚሰጠው ትለኝ ነበር።
የበላና የተማረ ወድቆ አይወድቅም።
እኔ በአንቺ እድሜ አንደኛ ነው የምወጣው።
ጥርሳችንን ከነቀልን በኋላ ጣራ ላይ የምንወረውረው ነገር።
የጅብ ጥላ ሲያርፍባችሁ ትደነዛላችሁ የሚሉን ነገርስ?
ናልመታም።
ዝናብ ያሳድጋል ተብዬ ተመቼ ያላደግኩት ነገር። ብርቱካን ስበላ ፍሬውን ከዋጥኩትኝ ይበቅልብሻል ይባል ነበር።
በየአመቱ አንደኛ ከወጣ ሳይክል ይገዛልሃል ይባል ነበር፣ ግን ወፍ።
እማረግልሽን አታውቂም።
አንተ እኮ የእኛ ቤት ልጅ አይደለም፣ ወድቀን አግኝተን ያሳድገን ነው ሲያሉኝ ሁሌ የማለቅሰው ነገር።
ስንመለስ እንገዛለን።
ወንድም በጣም ፈልግ ነበርና እናቴ ከገበያ ገዛልሃለሁ ብላኝ ይዛ እስክትመጣ ጠብቄያለሁ።
በእጄ ሰበብ ነው የምትሆኝ።
ማስቲካ ከውሻ አንጀት ነው የሚሰራው።
የኔ ፍቅር፣ ከአንዱ ጋር መንገድ ላይ የሄድኩኝ ምናምን walk እያደረኩኝ ብታይ cheat አደረኩ ይባላል?
በፍጹም በፍጹም። እንዴት ሊሆን ይችላል? አንቺ አሁን ድንገት ቤት ስትገቢ ከአንዷ ጋር አንሶላ ውስጥ ነኝ cheat አደረኩ ማለት ነው እንዴ?
በፍጹም እንዴ! አሁን ለምሳሌ አንዱ መጥቶ የፍቅር ጥያቄ ጠይቆኝ ማለት ነው፣ እሺ በቃ ብዬ አብሬው ብሆን cheat አደረኩ ይባላል?
በፍጹም የማይሆነውን። እኔ አሁን ከአንዷ ጋር መንታ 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 በአመት ሁለት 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 ቦልድ፣ ይሄ cheating ነው እንዴ?
በፍጹም እንዴ! እኔ አሁን ማለት ነው ይሄ ፍቅር ጥያቄ የጠየቀኝ ልጅ አግብቼው ምናምን አንድ ቤት ውስጥ አብረን ብንኖር cheat አደረኩብህ ይባላል እንዴ?
ፍጹም።
Thank you.